የቡቡ ልብስ ሌላ ነው፣ የቲሸርቱ ማለት ነው። ቲሸርቱ ሌላ ነው።
እንትኑ ሌላ ነው። ጥልፉ እንኳን
ቲሸርቱ ሌላ ነው።
ደግሞ እሱ ረጅም ነው።
የአብርሽ ላይ በጣም
አብርሃም ደግሞ አጭር ነው።
የአብርሹ ቲሸርት ድፍን ነው፣ የቡሩኬው ደግሞ ክፍት ነው።
አይ
እነሱ እኮ
በጎን ደግሞ ጥለት የሱ በጎን ጥለት ነው። በዚህኛው ጥለት አይደለም።
የአብርሃም ቲሸርት ብሩክ ቢለብስም እኮ ምን ችግር አለ? አይመለከትንም እኮ እኛን ማለት ነው። ገባቸው አይደል? የሩታ ደግሞ ሀይሚ ስትለብስ እኛ አይመለከትንም። እኛ ምን አገባን? እኛ ምን ቤት ነን?
አዎ እሱም አለ አይ ማለት ለነገሩ ነው እንጂ አዎ ምንም አይመለከትም።
ሳይጠሩ አቤት ወዴት ይላሉ። እዚህ ኮተት
ሰው ነው እንጂ ያበደው እኮ እነሱ ችግር የለውም ቢለባበሱም። ነገር ግን ሰው ነው እንዴት እንዴት
አሁን እኮ ይሄ comment እኮ ዞር ብሎ እነሱ አያዩም። ገባችሁ? መልስ ራሱ አይሳጡም። ዝም ብሎ ነው የሚንጫጩ።
አይደለም ይሄ ማለት ነው። የሌባ እናት ልጇን ትጠረጥራለች። እነሱ የሰው ፓንት፣ የሰው ጡት ማዣ፣ የሰው እንትን እንትን ስለሚለብሱ ሰውም እንደዚህ ይላል።
እነሱ አሁን ሰርቆ ነው ማለት ፈልገሽ ነው አንቺ ደግሞ።
አሁን የለ
እነሱ እኮ ነው ለእነሱ ነው። እነሱ ለራሳቸው የሰው ልብስ፣ የሰው ጡት መያዣ፣ የሰው ፓንት፣ የሰው ጉርድ፣ የሰው ሱሪ ምናምን ሸሚዝ ስለሚለብሱ የአብርሽ ነው የሩታ ነው። አዎ የሩታ የአብርሽ ይሁን ምን አገባቸው? ታጠረው ከካሙላ ማለት ነው።
የምር ምን ችግር አለ? እነሱ የለበሱ አይለበሱ አይመለከታችሁም። ሲጀመር እግዚአብሔር እነርሱ እኮ አንድ ናችሁ። ምድረ ሸቃሊት የሩዝ ቀቃሊ ሁላ ማለት ነው። ዝም ብላችሁ ስራችሁ
እነሱ እንኳን ማለት ነው። የጌታ ምስክሬ መስማት አልፈልግም። ሌላ ነገር እናንተ ሌላ ነገር አታውሩ። ማን አመጣ?
አወራያቸው እባክሽ፣ አስገባያቸው። እነዚህ ኮተታ ሙላ ማለት ነው። ሲደቢያቸው፣ አጥቢያቸው።
ኧረ ለእነሱ እግር ይግባ፣ እነሱ መት ይገባል። እነሱ ኮንታል፣ እነሱ የአሹ እንትን ያስፈልጋል።
እግር
እግር ይግባ
እናንተ ስሙኝማ
ማለት ነው። ይሄ comment እኔ ቢያቅ ማለት ነው አምጥቼ ነው የሚፖስተው። ሀይሚ አይደለችም ያለ comment።
እናንተ ስሙኝማ፣ ልጁን የልቤን ከውያ የሆነ ምስጢር ዳውራ ነው።
እናንተ ሀይሚን አይደለችም ምናምን የሚሉ ልክ ናቸው።
My love እንዴት ነሽ? Welcome። አዲስ የገበችው my love ማለት ነው። አዎ እንዴት ነሽ? እኔ ውድ
አረ የኔ ስም ማን ነው የሚቀይረው? እናንተ የኔ ስም አትቀይሩ።
እዚህ በተራ ወሬ ማለት ነው። ወሬ በተራ እናወራ፣ ወሬ በተራ እናወራ። አዎ ደስ አይልም።
እኔ በቃ ወይኔ ጉድ እኮ ነው እናንተ። ፍቅር በቃ እንትን ብዬ ማለት ነው። አልጠጣም አልበላም ኢትዮጵያ ላይ ማለት ነው።
ፍቅር የምን ፍቅር?
ውሸታም አውቅሽ ነው።
እናንተ ፍቅር ነው። ወይኔ
የምር እኮ ይይዛል። የምሬ ነው። አንቺ ከባልሽ ጋር ፈታ ብለሽ እባክሽ እንደዛ እያቀፍሻ አውቀሽ ነው። ከላስ
መቼ ነው የሚመጣው? ጌታን መቼ የሚመጣው? እነዚህ ልጆች ናፍ
ብዙ ሰዎች አላችሁ። ይሄ እናት የምዘቀዝቀው account ይዘጋ ተብሏል። ሁላችሁ ሪፖርት
እቺ ሀይሚ አይደለችም ብለው ሰው
እኔም ብሎ ካደረገ
እቺ ሀይሚ አይደለም የሚለው ሰው ጤነኛ ነው? እቺ ሀይሚ አይደለችም።
እሺ አንቺ ካረገችኝ ማለት ነው ካረገችሽ ማለት ነው።
ባናታችሁ ቆሙ።
እዚች ጋር ብዙ ልጆች አላችሁ፣ ሄዳችሁ ሁላችሁም ሪፖርት አድርጉ። እናት አትዘቅዘቅ። እኔ ከምንም በላይ ማለት ነው ብሩኬና ሀይሚ ችግር የለውም፣ ምክንያቱም የሚዲያ ሰው ብዙ ነገር ይደርስበታል። ነገር ግን እናት ሲዘቀዘቅ በጣም ያመኛል እኔ ማለት ነው። ግን ሁላችሁ ሪፖርት አድርጉ።
ሰኒ ሰኒማ ስሚማ ሰኒ አንቺ ብሩኬ ተኛው እኮ ሀይሚ ስስ ማለት
እኔ ማለት ነው አንቺ አዎ ተኝቶ ነው እንዴ?
እንቅልፍ ይዞ እናንተ እስ ምንም እንዳታወሩ ተኝቷል ልጁ።
ይተኛ፣ ችግር የለውም ይተኛ፣ ይመቻቸው።
ተኛ ተኛ
ተኛው እኮ አንቺ ጌታ
ወይ የኔ ፍቅር።
ሰኒዬ አንቺ ደግሞ ዛሬ ተሳስቼት ነው እንዴ? ምንድን ነው የምታወሪው?
እኔ ፎቶ ቀይሬ እመጣለሁ።
እሺ ይመችሽ የኔ ቆንጆ።
እሺ የኔ እናት እመጣለሁ።
Bye። እሺ።
እና እንደዛ ነው እንግዲያው።
ሜሪ
ይሄ ፎቶ ግን ያምራል። በነገራችን ላይ Wow ነው።
ገናሲ ልትሄጂ ነው?
ስሙኝ እናንተ አሁን ማለት ነው እናት ቢዘቀዝቁት፣ ማንኛውም ሰው ቢዘቀዝቁት እንትን ችግር የለም፣ normal ነው። እግዚአብሔርን
እንደው ሰንዬ እኔ ይሄ ለዘቅዛቂዎቹ እኔ ልናገር። ቆይ ሁላችሁም mute ያው እዚች ጋር ሊኖሩ አይኖሩም እዚች ጋር በነገራችን ላይ ማለት ነው። ነገር ግን ማለት ነው እናት የምትዘቀዘቀው ይሄን ያክል እናት አልወለደቻቸውም።
ሰኒ ግን ጃኒ ማለት እውነት ጃኒ በጣም ነው የምወድሽ። በዚህ አጋጣሚ ይኸው ፎቶ ቀይራ መጣች። እውነት ምን አይነት ታዛዥ ናት ግን ጌታ
ምን አይደለም
ይባሉ ሴት ናት።
እኔ ጋር ቅድም ራሱ ሰው ሁሉ ገብቶ ማለት ነው የአንቺ ነገር ነው የምትሰማው፣ ስለዚህ እሷን እንደዛ እንደዛ አታደርጊ ብለሽ ንገሪ እያሉ ነበረ። እኔ አሁን ሲያወራ ሮጣ ቀይራ መጣች። የኔ ውድ ማለት ነው።
እናንተ ሁሉ ማለት ነው ፎሎ ተዘቀዘቀ፣ እናት አባት ተዘቀዘቀ፣ ፎሎ ተዘቀዘቀ። እውነት አትበሉ ሰኑ እግዚአብሔርን ማለት ነው። እናንተ ዘር ብላችሁ አትዩ። በቃ እነሱ ከዛ በራሳቸው እንትን ብሎ ይተዋሉ። እናንተ እከሌ ፎቶ ተዘቀዘቀ፣ የብሩክ ተዘቀዘቀ፣ እናቷ ተዘቀዘቀች፣ አባቱ የሃይሚ ምናምን አትበሉ። እናንተ አታውሩ። እነሱ check አታርጉ።
ሌላ ነገር አላልኩም። ሪፖርት አድርጉ ብቻ ነው ያልኩት። ያኔ ምክንያቱም ሪፖርት ይደረግና
ፍቅርዬ ማለት ነው እዚህ ቤት ታከባበሩ ችግር የለም። አሁን እኮ እንትና አልሚ ያለችው ውሸት አይደለም፣ እውነት ነው ያወረችው። መክበር አለብሽ የኔ ውድ ማለት ነው የኔ ቆንጆ። እሺ
አይደለም እኮ እኔ ሁሉም ሰው አከብራለሁ፣ ችግር የለውም ማለት የኔ ሳይሆን እኛ
ብላለች ሰኒ አልሚ
እኛ እዚህ ጋር ወተን ወይኔ እንትና እንደዚህ ያለች እንትን እሱ ምን ሰራ እሙሽ ምን ሰራች እንትን እኛ ስንል እኮ ለእነሱ ሞራል ይጨመራሉ። ከዛ
እድም እኮ ማለት ነው ፍቅርዬ እየሰማሽ ነው። ጦሃት እኔ እናት አትዘቅዝቂ፣ እነሱም ብሩክንና ሃይሚን ከፈለግሽ እንደፈለግሽ አድርጌ እኔ አያገባኝም፣ ግን እናትን አትንኪ ስላት እኮ ነው block አደረገችኝ።
እኔ block አደረጋታለሁ comment ስር እኔም ታይ እናት እናት ናት። ቢያንስ እንኳን ባትወልድሽ እንኳን ያንቺም እናት ትሆናለች።
እኔ እኮ የምር ነው እግዚአብሔርን የማንም እናት አትንኩ። ልጆች እንደፈለጋቸው አድርጎ እኔ አያገባኝም ማለት
እነሱ የሚዲያ ሰዎች ናቸው። እነሱ እንኳን ጥቅም እንትን ይላሉ። እነሱ እናት እኮ ቤት ውስጥ ምንም
ሀይሚ ራሱ ውስጥ ላይ በጣም ጽፋላታለች። ተይ እኛ ምን አረግንሽ? እንደገና ደግሞ ቡርኬና እንትን ጆሲም ከሆነ ተስማምተው ነው የተጫወቱት። መሸነፍም ማሸነፍም ያለ ነው። ለምን ትዘቀዝቂ?
እባክሽ ይሄ እኮ አይደለችም።
ሀይሚ ማናት?
ሲሚኝ ሲሚኝማ ሊሊ ማለት ነው። እንትና ሊሊ ያልኩት ፋፍዬ ሲሚኝ አንዴ የተኛም ነገር ማለት ነው። ሀይሚ አይደለችም እየጻፈች ያለሽው ገብቶሻል። ሌላ ሰው ሀይሚ ፎቶ አርጎ ሀይሚ ስም አርጎ ሌላ ሰው ነው ሀይሚ እኮ አንድ ቀን ምንድን ነው ያለችው? እኔ ለማንም መልስ አይመልስም ነው ያለችው። ገብቶሻል? እንደዛ እያደረጉ ያሉ ሌላ ሰው
እሷ ስራ ፈታ ለእሷ አትጽፍላትም። ዝም ብለው ነው በእሷ ስም አድርገው ነው የጻፉላት።
አውቀሻል? እንትኗ ማለት ነው እሷ ጽፋለች ተብሎ እየፖሰቱ ስለሆነ እኮ ነው እያልኳት አለው። ፋፊ የሰማኝ እኔና
ብቻ እኔ እንጃ ብቻ እኔ የእሷን profile ስላየሁ ነው። እንደገናም ደግሞ እንትኑ
ባለፈው አላየሽም? ያ ልጅ በአዋሳ ያለው ሀይሚ ጽፋልኝ ሀይሚ ጽፋልኝ ብሎ አልጻፈችለትም። ዝም ብሎ የእሷን profile አድርጎ እኔ እንጃ የጻፈለትን ደግሞ ብሩኬን ደግሞ
የሐዋሳ ልጅ ኤደን የሐዋሳ ልጅ ፍቅር ጉንፋን ነው ደግሞ 2 ሳምንት
እኮ ብሏል። ጽፋልኝ ብሎ አላነበበውም፣ አላየሽውም?
ጉንፋኑ ተነስቶበት ያለ ነው።
ማለት ኤደን አይቼዋለሁ። ነገር
ዝም ብለው ነው እኮ ዝም ብለው ነው። አልጻፍኩትም እኮ አለች። አሁን እሷ
አሁን ብሩኬንና ስሙኝማ እናንተ ሌላ ወሬ ይቅርና ብሩኬንና ሃይሜን ቲክቶክ ሙሉ አጨናነቁ። ካሊ ወሊ ሀደ ሸቃላ ምሽክላ ነው። እነዚህ ይቅርባችሁ፣ የምሬ ነው። የምር እግዚአብሔር እነሱ ጋር አትጎተቱ። ፈጣሪ ልቦና ይስጣችሁ። የምሬ ነው።
ኢየሱስ እናት ቢዘቀዝቁ ፈጣሪ ልቦና ይስጣቸው።
አዎ አሜን።
ምንድን ነው አንቺ ምስቂ ሊሊ?
እናት እኮ እነሱ ማለት ነው ቦታ ቀየሩ፣ ቦታ ማለት ነው ቦታ ቀየሩ እንጂ እነሱ እኮ ማይምሎ ማይሞች ናቸው።
አንዳንዴ እኮ ጨዋ ትሆኛለሽ። እውነት አንዳንዴ ጨዋ ሲነሳብሽ ይብታ።
እኔ ምንድን ነው ጨዋ የሚሆን? እኔ እኮ መዘቀዘቅ እግዚአብሔርን እኔ መግዘቅ መግዘቅ
ሰኒ ግን ማለት ይሄማ እኔ ጋር መጥቶ አያውቅም እኮ የተዘቀዘቀ ፎቶ።
እኔ ማን እንደሆነ የሚዘቀዝቃችሁ ንገራችሁ። እኔ ማን እንደሆነ የሚዘቀዝቃችሁ ንገራችሁ። ይሄ ሀይሚ ጋር ማሽቀበጥ ብሎ ሴት ከብሩኬ ጋር ከመጣች በአናቶ ነው የሚያስቆሚያት። ይሄ
እኔም እንደዛው ነኝ። ነገር ግን
ግን ሌላ ሰው እኔ አይመለከትም።
ሰኒዬ ልንገርሽ፣ ባለፈው ማን እንደሆነ የኔ ፎቶ ማለት ነው ዘቅዝቆ።